ኢሳት ከትላንት ማምሻው ጀምሮ ከአየር ላይ መውረዱ ይታወቃል። ምንድን ነው የተፈጠረው? መፍትሄውስ ምንድን ነው የሚለውን ሀሳብ ነው እንግዲህ የምንነጋገረው።
ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ።
እንግዲህ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ስለ ኢሳት ቴሌቪዥን የፕሮግራም መቋረጥን በተመለከተ የተወሰኑ መረጃዎችን ወደ እናንተ ለማድረስ ነው ማለት ነው። እንግዲህ ወደ ዝርዝር መረጃችን እንሄዳለን።
አዎ እንግዲህ ሰልፍዬ፣ የኢሳት የቴሌቪዥን ፕሮግራም እንግዲህ ለኢትዮጵያኖች በጣም በከፍተኛ የራሱ የሆነ ድክመት ሊኖርበት ይችላል። ግን ከነ ድክመቱም ቢሆን ለኢትዮጵያ ሕዝብ እንደ ዓይንና ጆሮ ሆኖ ለብዙ ዓመት almost አሁን ወደ 11 ዓመት እንግዲህ የተከፈተው ይሄ ፕሮግራም የጀመረው በሚያዝያ 24 2010 ነው እንደ ፈረንጆቹ አቆጣጠር። ከዚያን ጊዜ ጀምሮ እንግዲህ ዋና ቅርንጫፉን በዋሽንግተን ዲሲ አድርጎ ሌሎች ቅርንጫፎች ደግሞ በአምስተርዳም እና በለንደን ዩናይትድ ኪንግደም ውስጥ፣ በቅርብ ደግሞ ዶክተር አብይ ከመጣ ጀምሮ ኢትዮጵያ ውስጥም ተጨማሪ ቅርንጫፍ በመክፈት እንግዲህ ለኢትዮጵያ ሕዝብ እንደ ዓይንና ጆሮ ሆኖ ሲያገለግል፣ በተለይ ላለፉት ዓመታት ኢትዮጵያ ውስጥ የነበረውን አፈናና ጭቆና ከሕዝቡ ጋር ሆኖ በከፍተኛ አስተዋጽኦ እንግዲህ ለኢትዮጵያ ነጻነት ትልቅ አስተዋጽኦ እንዳደረገ ነው እኔ የማስበው። ምናልባት የራስም የትኛውም ሚዲያ እንግዲህ ድክመትም ጥንካሬም አለው። ድክመት ቢኖረውም ግን በእኔ እይታ ጥንካሬው ያመዝናል ብዬ ነው የማስበው። ስለዚህ በመዘጋቱ እንደ ማንኛውም ኢትዮጵያ እኔም ትንሽ አዝኛለሁ፣ ቅር ብሎኛልም ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ ይህ የቴሌቪዥን ፕሮግራም እንዳልከውም ከህዝብ ለህዝብ ነበረ። ከምንም በላይ ደግሞ ነጻነት፣ ሀሳብን በነጻነት መግለጽ በጣም ትልቅ ነገር ነውና ለህዝብ ያልተመለሱ ጥያቄዎችን እያቀረቡ በሚዲያ ያው በፊት በነበረው ሁኔታ ብዙ ጥያቄዎች ይታፈኑ ነበርና እነዛን ጥያቄዎች ይፋ በማውጣት አብዛኛው ህብረተሰብ መልስ እንዲያገኝ ጥያቄ እያቀረበ የነበረበት ሁኔታ ነበር። ያው ይሄ ፕሮግራም አሁንም ሙሉ በሙሉ የህዝቡ ጥያቄ ተመልሷል ማለት አይደለም። ስለዚህ ፕሮግራሙ እንዳለ ራሱ የያዘውን ይዘት ይዞ ቢቀጥልም ጠቃሚነቱ ያመዝናል ብዬ ነው እኔ የማስበው እና ይሄ ቢቀጥል ባይዘጋ በጣም አሪፍ ነገር ነበረ። ሆኖም ግን ያው የኢኮኖሚ እጥረት ስለገጠመው በአሁን ሰዓት የፕሮግራም መቋረጥ አጋጥሟቸዋል ማለት ነው። አለ በእርግጥ ብዙ መሰናክሎች አሉ እና ብዙ የሚቀርቡ የመወያያ ነጥቦች ሊኖሩ ይችላሉ፣ የሚቀርቡ ጥያቄዎች ሊኖሩ ይችላሉ እና እንደጀመረው ህዝቡ ማሻሻል ያለባቸውን ነገሮች እያሻሻለ ያልተመለሱ ጥያቄዎች ካሉ በዛው በሚዲያው ስርም ጥያቄ እንደ ጥያቄ እየቀረበላቸው ቢቀጥሉ አሪፍ ነበረ። ሆኖም ግን በአሁኑ ሰዓት ማስቀጠል ከሚችሉት በላይ ከአቅማቸው በላይ ስለሆነባቸው ረጥ የግድ ሆኗል ማለት ነው።
አዎ እንግዲህ ሰልፍዬ አንቺ እንዳልሽው ኢሳት ቲቪ እንግዲህ ለብዙ አመት እንግዲህ ቅድም እንዳልነው ከ10 አመት በላይ በተለይ ኢትዮጵያ ውስጥ እንግዲህ የመናገር መብት ብዙ ጊዜ ሚዲያ ላይ የፈለግነውን ነገር የኢትዮጵያ ሕዝብ የፈለገውን መረጃ የማግኘት ችግር ነበረ። የሚዲያ አፈና ነበረ። የመናገር ነጻነት ትንሽ አስቸጋሪ ነበረ። ሰው የሚፈልገውን ብሶቱን፣ ችግሩን ለመናገር በጣም ይቸገር ነበረ እና በዛን ወቅት ኢሳት ያንን ነገር የኢትዮጵያ ሕዝብ ድምፅ ሆኖ እንግዲህ ከ10 ዓመት በላይ ቆይቷል። ምናልባት እንግዲህ አሁን አንቺ እንዳልሽው በኢኮኖሚ ምክንያት ነው። የኢኮኖሚ እጥረት እንዳጋጠማቸው ነው የተናገሩት። በዛ ምክንያት ነው እንግዲህ ከአየር ላይ የወረዱት። ነገር ግን አሁንም ቢሆን ኢትዮጵያ ውስጥ ከባለፈው አንጻር ሲታይ ብዙ ለውጦች ቢኖሩም አሁንም ኢሳት ቢቀጥል ወደፊትም ብዙ ነገሮችን ለኢትዮጵያ ሕዝብ ይጠቅማል የሚል ሀሳብ አለኝ። አንቺ እንዳልሽው እንግዲህ ምናልባት ኢትዮጵያ ሕዝብ አሁን ከ2010 በኋላ የነበረው የሚዲያ አፈና፣ የነበረው የኢትዮጵያ ሕዝብ የመናገር መብትም መታፈን አሁን በተሻለ ሁኔታ ላይ ስላለ ኢሳት መዋጮ አያስፈልገውም የሚባለው ነገር እኔ ብዙም አግባብ ነው ብዬ አላስብም። አሁንም ቢሆን ቢሰሩ የተሻለ ነገር አላቅም። እንግዲህ ምናልባት ኢሳትም non profit organization ስለሆነ የራሱ የማስታወቂያ ወይም ነገር ሰርቶ የራሱ ገቢ የሚያገኝበት መንገድ ቢያመቻችም ጥሩ ነገር ነበረ። ነገር ግን የተቋቋመው በኢትዮጵያ ሕዝብ በሚያዋጡት፣ በተለይ በውጭ ዓለም የሚኖረው የኢትዮጵያ ሕዝብ በሚሰጣቸው ገንዘብ ስለሆነ እንግዲህ የኢትዮጵያ ሕዝብ ደግሞ ያንን ወጪ የሚሰጠው የሕዝብ ቁጥር እያነሰ ስለመጣ ይመስለኛል። ግን አሁን እነሱም የተሻለ መንገድ ወይንም የራሳቸውን ገቢ በማስታወቂያም ሊሆን ይችላል፣ በተለያየ መንገድ የሚያገኙበትን ገቢ ፈልገው ቢኖሩ ቢቀጥሉ፣ ምክንያቱም ለኢትዮጵያ ሕዝብ ጥሩ ነገር ሰርተዋል። የራሳቸው አንዳንድ ድክመት ቢኖርባቸውም ጥሩ ጎናቸው ያመዝናልና ባይወርድ ጥሩ ነበር የሚል ሀሳብ ነው ያለኝ። ሰልፍዬ።
አዎ ትክክል ነህ አዬ። ማንኛውም የሚሰራ ሰው ወይም የሚሰራ አካል ወይም አንድ ቡድን የሚሰራ ከሆነ ስህተትና ደካማ ጎን አይጠፋበትም።
ትክክል።
ምክንያቱም ያልሰራ ብቻ ነው ማይሳሳተው፣ የሚሰራ ይሳሳታል እና ከዛ angle ስህተት ይኖርባቸዋል አንተ እንዳልከው። ሆኖም ግን ህዝብ እንደጀመረው በህዝብ እንደተቋቋመ ሁላ ህዝብን እያወያዩ እንዲሁም የተለያየ ሰው የተለያየ ሀሳብ ይሰጣልና እንደዚህ እስከ መዘጋት ከመድረሱ በፊትም ብዙ እድሎችን ማመቻቸት ይችሉ ነበር። አንተ እንዳልከው ማስታወቂያዎችን መስራት ይችላሉ። እንዲሁም ደግሞ የተለያዩ ስራዎች በአሁኑ ሰዓት ሚዲያ ላይ እንግዲህ ብዙ ስራ ይሰራል እና እነዛን የስራ ፈጠራ እድላቸውን እያሰፉ የሚሄዱበትን አጋጣሚ ቢፈጥሩና እንዲቀጥል ቢያደርጉት በጣም ጥሩ ነው። በእርግጥ አንዳንዴ የሌለህበት ነገር ላይ እንደዚህ ቢሆን ብሎ ከሩቅ መወሰን ባይከብድም አስቸጋሪ ነው አንዳንዴ ማለት ነው። ምን እንደገጠማቸው ምን ያህል ለነሱ ከባድ እንደሆነ አናውቅም ለማለት ፈልጌ ነው ይሄንን ያልኩት። እና እንደዚህ ውስጥ ላይ ስለሌለሁበት እንደዚህ ነው ማለት ይከብዳል ያለው ችግር ማለት ነው በዝርዝር። እና ግን ይሄንን ማመቻቸት ግን ይችላሉ። አሁንም ለወደፊትም ብዙ እድሉ ይኖራቸዋል ብዬ ስለማስብ ማለት ነው። እና እድላቸውን ሰፋ አድርገውት ህዝቡም ሁሉም ማለት ነው ሁላችንንም ይመለከታል። ሀገራችን ላይ ነው እንግዲህ ብዙ ተጽዕኖ አለ። በአሁን ሰዓትም የብዙ ሰዎች ድምጽ ሊሆኑ ይችላሉ እና ያንን ባናቋርጠው ዛሬ እንደምንናገረው ሁሉ ሁሉ ነገር ተነግሮ አልቋል ማለት አይደለም። በእርግጥ አሁን በብዙ ሚዲያዎች ብዙ information ኖች ይሰማሉ። ግን information ኑ ወጣ ማለት ተሰሚነቱ ከዛ ከሚዲያው እኩል ላይሆን ይችላል ብዬ አስባለሁኝ እኔ። ምክንያቱም አንዳንዴ ታማኒነት የሚባል ነገር አለ እና ይሄንን ነገር በግልጽ በዝርዝር አስተላልፈው ለመንግስትም አካል እንዲሁም ደግሞ ለህዝብም የሚያስተላልፉት ራሱን የቻለ መልእክት ይኖራል እና ሚዲያውን በአዲስ በቃ እንዲቋቋም ብናደርግ የሚለው ሀሳብ ነው እንግዲህ እኔ ያለኝ ማለት ነው። አየ።
አዎ፣ ምናልባት እኔ እንደ ግል አስተያየት እንግዲህ ኢሳቶች ብዙ ጊዜ ከበፊትም ሲመጡ የኢትዮጵያ ሕዝብ ናቸውና አሁንም የኢትዮጵያ ሕዝብ ሆነው ቢቀጥሉ ጥሩ ነው። ወገንተኝነትን እነሱም ቢያቆሙ። ምናልባት እንግዲህ የኢትዮጵያ ሕዝብ አሁን እንደ ቅሬታ ወይ ምናምን ከሆነ አላቅም፣ ኢትዮጵያ ውስጥ ያለውን በአሁን ሰዓት አንዳንድ ችግሮች ኢሳቶች ሙሉ በሙሉ እንደ ድሮው እያጋለጡ አይደለም፣ እየተናገሩ አይደለም የሚል የብዙ ሰው ቅሬታ አለ። እንግዲህ ብዙ ሰዎች አሁን የታሰሩ ሰዎችም አሉ። በተለይ በኦርቶዶክስ ሃይማኖት ላይ ደግሞ እየተደረገ ያለው የመግደል፣ እንደዚህ የማፈናቀል፣ እንደዚህ አይነት ነገሮችን እንደ በፊቱ እያጋለጡ አይደለም፣ እየተናገሩ አይደለም የሚል ቅሬታ አለ። ኢሳቶችም ያንን ነገር እንደ ድሮው የኢትዮጵያ ሕዝብ ወገንተኝነታቸውን በዛ መልኩ ቢያስቀጥሉ፣ እንደ ሚዲያ ሆነው የትኛውም እንትን ፖለቲካ እንትን ውጭ ሆነው neutral ሆነው በዛ መልኩ ቢቀጥሉ የተሻለ ነገር ነው የሚል ሀሳብ አለኝ። ምክንያቱም ከዚህ በፊት እንግዲህ ለኢትዮጵያ ሕዝብ ዓይንና ጆሮ እስከ መባል ድረስ እንግዲህ የሚታወቅ ነው። ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ነው የሚባለው። አሁንም በዛ መልኩ ቢቀጥሉ የአንድ የፖለቲካ ፓርቲ ወይንም የአንድ ድርጅት ደጋፊ መሆን ሳይሆን ከዛ ውጪ ሆነው ለኢትዮጵያ ሕዝብ የትኛውንም የመንግስትንም ይሁን የተቃዋሚ ፓርቲዎችንም የትኛውንም አካል ብቻ እነሱ ያንን ነገር የኢትዮጵያን ሕዝብ ፍላጎት በሚያሟላ መልኩ መረጃዎችን ቢያቀብሉ፣ ለሕዝቡ ድምጽ ቢሆኑና ቢቀጥሉ የተሻለ ነው የሚል ሀሳብ አለኝ። ምክንያቱም አሁን ላይ የኢሳት ላይ በጣም ያለው ከፍተኛ ቅሬታ ለመንግስት ብቻ እንትን የሚሉ ሆነዋል፣ የሚያስተጋቡ ሆነዋል። የሌላውን አካል የሚታሰሩትን፣ የሚፈናቀሉትን፣ በተለይ በኦርቶዶክስ ሃይማኖት ላይ የሚደረገውን ጫና ችላ እያሉ ነው የሚል አይነት ቅሬታ ስላለ ያንን ነገር አስተካክለው ወደ ተሻለ ነገር እንደ ድሮው የኢትዮጵያ ሕዝብ ዓይንና ጆሮ ሆነው ቢመለሱ ጥሩ ነገር ነው። እንደዛ ቢያደርጉ የኢትዮጵያ ሕዝብም የሚሰጠውን የብር እንትን የሚቀንስ አይመስለኝም። በዛ መልኩ ቢቀጥል፣ ምክንያቱም እንግዲህ ኢሳት ይሄኛው ድክመት ቢኖርባቸውም የነበራቸው አስተዋጽኦ የሚናቅ እና ቀላል ነው ብዬ አላስብም። ሰልፍዬ።
አዎ ትክክል ነህ ሀዬ። አንደኛ የህዝብ ድምፅ ይደርስ ዘንድ ስለሆነ የተቋቋመው ከመንግስት ጋር መወገኑ ትንሽ profitable ነው ብዬ እኔም አላስብም። ለምን ቢባል አሁን መንግስት ራሱን የቻለ ያቋቋመው የራሱ አካል አለውና የራሳቸው አካላት ድምጻቸውን reflect ያደርጉላቸዋል ብዬ ስለማስብ ማለት ነው። እና አሁን አንተም እንዳልከው ብዙ ህዝብ እየተፈናቀለ ነው፣ ብዙ ደግሞ ህዝብ እየሞተ ነው ያለው። እና ከህዝብ ለህዝብ እስከሆነ ከህዝቡ ጎን ሆነው ህዝብ ካጠፋ ይሄን ነገር ጥፋት ነውና እንስተካከል፣ ይሄኛውን በዚህ እናሻሽለው፣ በዚህ እንተካው የሚለውን ነገር እያነሱ እየጣሉ ከህዝቡ ጎን ሆነው ሀሳባቸውን ለህዝብ ቢያስተላልፉ የተሻለ ነገር ነው ብዬ ነው እኔ የማስበው። አዬ።
አዎ ትክክል። ሚዲያ እንግዲህ መሆን ያለበት እንደዚህ ከየትኛውም የፖለቲካ አካል ነፃ ሆኖ ነፃ ሀሳብ ቢያስተላልፍ ጥሩ ነገር ነው። እንደዚህ የትኛውም አካል ወገንተኛ ከመሆን ይልቅ እንደ የትኛውም ጋዜጠኛ የራሳቸውን የሆነ ያመኑበትን የአንድ የፖለቲካ ፓርቲ ወይንም ሳይሆን ለህዝቡ ቆመው ያለውን ነገር ህዝቡ ጋርም ያለ ነገር ብዙ ጊዜ ህዝብ አይሳሳትም ይባላል እና ብቻ ወገንተኛ ከመሆን ይልቅ እነሱ ለህዝቡ ድምጽ ቢሆኑ የተሻለ ነገር ነው ብዬ አስባለሁ። እንግዲህ ምናልባት ያንን ነገር አስተካክለው ወደፊት የብሩንም ችግር ቀርፈው የኢትዮጵያ ህዝብም ለጊዜው ያንን ነገር እንትን ቢልም ዞሮ ዞሮ ኢሳት ያስፈልገዋል ለኢትዮጵያ ህዝብና መልሶ የሚደግፍበት ነገር ተመቻችቶ ኢሳትን በቅርቡ ተመልሶ ወደ አየር ላይ የምናይበትን ቀን እመኛለሁ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን።
Bye bye።
Bye bye።